ቀደም ሲል የተከበሩ አቶ ዮሐንስ እንዳቀረቡት እኛ ላለፉት 8 ወራት በእገታ ላይ ያለ። አሁን የምንጠይቀው ይህን የተከበረውን ችሎት ክቡር ዳኞችን የምንጠይቃቸው ጉዳይ አለ። እዚህ በተከሳሽነት የቀረብነው ታጋቾች ነው። የተከበረው ፍርድ ቤት እገታን የመዳኘት ህጋዊ መሰረት አለው ወይ? ታጋች ሁነን በእገታ ላለፉት 8 ወራት በተለያዩ አካላዊ፣ ስነ ልቦናዊ፣ የጤና ጉዳቶችን ስናስተናግድ ቆይተን በምን መሰረት ነው እገታ ሊዳኝ የሚችለው? ይህንን እንዲፈቅድ ዳኝነት እንዲፈቀድ የሚያደርግ ከሆነ በታሪክ የመጀመሪያው እገታን የዳኘ ፍርድ ቤት፣ እናንተም በታሪክ የመጀመሪያ እገታን የዳኙ ዳኞች ልትሆኑ ነው። በዘመናዊ የስነ መንግስት ታሪክ እንደዚህ ተደርጎ አያውቅም። ይህ ደግሞ ዜጎች በፍትህ ተቋሙ በተለይ በፍርድ ቤቶች ያለውን ጭላንጭል ተስፋ ፈጽሞ የሚያሟጥጥ ስለሆነ እኛ እስከ ሰኞ መቆየት አንፈልግም። እስከ ሰኞ ከተባለ እስከ ሰኞ ታግተን ልንቆይ ነው ወይ? አሁንም እገታው እንዲቀጥል ፍርድ ቤቱ እየፈቀደ ነው ወይ ነው? አሁን እኛ አስገዳጅ ግንዛቤ እንድንወስድ እየተደረገ ነው። ፍርድ ቤቱ የእገታው ተባባሪ እየሆነ ነው የሚል እሱን ምላሽ አሁንም እንፈልጋለን። ሁለተኛ፣ በተለያዩ የመንግስት ባለስልጣናት አቃቢ ሕግን በክሱ ባቀረበው የልብ ወለድ ፈጠራ ድርሰት ላይ አማራዊ እሴትን በኢትዮጵያ ላይ ለመጫን ተንቀሳቅሰዋል የሚል ነው። እዚህ ዳኝነት በአማራነት ላይ እንዲሰጥ እኛ እዚህ አልቆምንም። አማራዊ እሴት የሚባለው ለክስ የቀረበው እሴት የቱ ነው? አርበኝነቱ ነው? ሀገር መውደዱ ነው? አብሮ መብላቱ ነው? የትኛው እሴት ነው በወንጀልነት የሚያስከስሰው ነው? አማራነት በኢትዮጵያ ውስጥ ወንጀል ሆኖ በክስ የሚቀርብ ጉዳይ ሆኗል ወይ? እኛ ይህንን በተለያዩ አጋጣሚዎች ባለስልጣናት ሲናገሩ ሰምተን ነበር። እዚህ ችሎት ተሰይሞ ዳኛ ተሹሞ ለዳኝነት አማራነታችን እንደምንቀርብ ግን ፈጽመን ልንገምት አልቻልንም ነበር። ይሄ ትክክል አይደለም። አማራነታችን ተፈጥሯዊ ማንነታችን እንጂ ለዳኝነት የምናቀርበው ማንነት አይደለም። በዚህ ጉዳይ ላይ እኛ እስከ ሰኞ ልንቆይ አንችልም። ትክክል አይደለም። ይሄ በሚዲያ መሰራጨቱ ለእናንተ ለዚህ ፍርድ ቤትም መቅረቡ ትክክል አይደለም። ማንነትን የመዳኘት ስልጣን የእናንተ አይደለም። ተፈጥሯዊ ማንነት ነው። ማንነት ጥበቃ ሊደረግለት ይችላል እንጂ እውቅና የሚሰጠው ጉዳይ አይደለም። ወደ ፍርድ ቤት ስንቀርብ ከእገታ በኋላ immediately የዛንን ቀን ነው ፀሐይን ማየት የጀመረው። ከእገታ ቀጥታ ወደ ፍርድ ቤት ነው ያመጡ እና ይሄ የተከበረው ችሎት በምን መንገድ ነው 8 ወር ታግቶ የቆየን ሰው እገታ ሊዳኝ ነው ወይ የሚል ጥያቄ ሊያቀርብ፣ ይህንን እንደ ዳኛ የኢትዮጵያ እና ኢትዮጵያ የፈረመቻቸውን ህጎችን ጠቅሳችሁ የፍርድ ቤቱን አሰራር አይታችሁ ዳኝነት እንድትሰጡበት ነው ጥያቄ እያቀረብኩ ያለው። ታግተን ነው የቆየ ነው። እንደ ማንኛውም ተጠርጣሪ ህግ እንደ ጣሰ ተጠርጣሪ ተገቢው የሆነ ሂደቶችን አልፈን አይደለም እዚህ የመጣ ነው። ከእገታ ወደ ችሎት ነው የቀረብ ነው እያለ ነው። እኔ ታግቼ ነው የቆየሁት እያልኩ ነው። ለዚህ ለተከበረው ችሎት victim witness እየሰጠው ይህንን ታሳቢ እንዲያደርግልን እንፈልጋለን። ሶስተኛ፣ ቅድም እርስዎም እንደገለጹት እኛ በስድስተኛው ዙር ሀገራዊ ምርጫ በተለያዩ አካባቢዎች የተመረጥን የህዝብ እንደራሴዎች አሉ። እንግዲህ መቼም የአንድ አካባቢ መራጭ ከሌላው አካባቢ መራጭ ያነሰ መብት አለው ካልተባለ በስተቀር እና የተከበረው ፍርድ ቤትም ይህንን ካልተቀበለው በስተቀር ሁላችንም ያለመከሰስ መብታችን ከህዝብ ሉዓላዊነት በመነጨ መንገድ የተሰጠን ይህ መብታችን እኛ እዚህ እገታ ውስጥ እያለን ነው ህጋዊ ባልሆነ መንገድ ህገ መንግስታዊ ስርዓቱን አደጋ በጣለ መንገድ እንዲነሳ የተደረገው። ይህ ደግሞ ትክክል አይደለም። ይሄ አንድምታው ለአብነት የበሻሻ አካባቢ መራጭ ህዝብ ቋሪት ወይም ዋድላ ካለው መራጭ ህዝብ ይበልጣል የሚል ወይም የቋሪትና የዋድላ አካባቢ መራጭ የአማራ መራጭ ህዝብ ከሌላው አካባቢ ያነሰ ህገ መንግስታዊ መብት አለው እንደማለት ይሆናል። ይሄ ትክክል አይደለም። ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ነው። ይህንን ታሳቢ እንዲያደርግልን እንፈልጋለን። ወደ ጋራ ጉዳዮች ልምጣ። ይሄ አጠቃላይ መርሆችን በሚመለከት ያቀረብኩት አስተያየት ነው። ወደ ጋራ ጉዳዮች ስንመጣ እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ ይተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን፣ በየዕለቱ ወደ ጫካ ወስዶ ስንጸዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋቸው እያሉ ይዝቱብን ነበር። በበርካታ ታጋቾች ላይ የስነ ልቦና፣ የአእምሮ ቀውስ፣ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዚያ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈ በተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳሳይ እጣ አጋጥሞታል። የ hemorrhoid የፊንጢጣ ኪንታሮት አጋጠመ። ከአንድም ሁለት ሶስት refer ተብለን ነበር። ፈቃደኛ አልሆኑም ሊያሳክሙ። Refer ተብለን እዚህ መጥተን እንድንታከም ፈቃደኛ አልሆኑም። ወር አበባ እንደሚያዩ እህቶቻችን እኛ ጨርቅ ፋሻ ፊንጢጣችን ላይ አስረን ነው በየቀኑ ስንሰቃይ የነበረው። ከ2 ወራት በላይ መሰል ስቃይ እንዲደርስብን አድርገውናል።
ይህንን በተደጋጋሚ ጊዜ አቅርበናል። የሪፈራል ወረቀቱ አሁንም ድረስ አለ። ይህንን ግን ሊያሳክሙ ፈቃደኛ ነው። ከዛ በፊት የነበረው የሆድ መድረቅ የ obstruction ደረጃ የደረሰ የድርቀት በሽታም እዚህ መጥተን በአግባቡ ልንታከም አልቻልንም። የእጥበት አገልግሎት እንኳ ሲሰጡ ፊንጢጣቸውን እንዲህ ብለን ካላየን ልናሳክም አንችልም የሚል ከፍተኛ የሙያ ስነምግባር በጣሰ መንገድ ስላንገላቱን ለ72 ሰዓታት ምግብ ሳንበላ ተሰቃይተን የተመለስነው። ይህንን የተከበረው ችሎት እንዲመዘግብ እንፈልጋለን። በተለያዩ ቋሚ በሽታዎች ተጋልጠናል። አሁንም ድረስ ሕክምና በወጉ አላገኘንም። እስከ ዛሬ ድረስ በወጉ ለቋሚና ለጊዜያዊ በሽታዎች ተጋልጠን ስንገኝ በቂ ሕክምና እያገኘ ነው አይደለም። ከዛ በዘለለ ስንያዝ ሽንታም አማራ፣ አማራ ያድንህ እስኪ ና፣ ያን እንደ ቁራ ሲጮህለት የነበረው አማራ እስኪ ዛሬ ሲያድንህ እናያለን። 30 ዓመት ሙሉ የት ነበራችሁ? ዛሬ ተነስታችሁ እንደዚህ የምትሉ እናሸናችኋለን። ጠቅላይ ሚኒስትሩን ኦዲት ላድርግ የምትለው አንተ ማን ስለሆንክ ነው? ማን ስለሆንክ ነው ስልጣን ልቀቅ እያልክ የተለፋደድከው? በሚል ከፍተኛ የሆነ ድብደባ በእኔም ላይ በቤተሰቤም ላይ ተፈጽሟል። ከፍተኛ የሆነ ድብደባ ለሳምንታትም መንቀሳቀስ አልችልም ነበር። ይኸው የተከበሩ ዶክተር ካሳ አሉ፣ እሳቸው ናቸው በባዝሊን እያሹ ጊዜያዊ መፍትሄ ሲሰጡኝ ነበር። በዚህ ድብደባ ወቅት ከፍተኛ የሆነ የንብረት መውደም ደርሶብኛል። በመጀመሪያው 4 ሰዓት አካባቢ ሲመጡ ለጊዜው ግምቱ ያልታወቀ ከፍተኛ የሆነ የቤት ንብረት መሰበር፣ መበላሸት አጋጥሟል። የሚችሉትንም ዘርፈው ወስደዋል። ለጊዜው ግን ይህ ፍርድ ቤት ይህ ችሎት እንዲመዘግብልኝ የሚፈልገው አንድ የዘረፋ ጉዳይ አለ። እሱም ምንድን ነው? 32.8 ባለ 21 ካራት ወርቅ፣ ሁለት ባለ 10 ባለ 10 የአንገት ሐብል፣ አንድ 6.5፣ አንድ 6.3 የጣት ቀለበቶች የወርቅ ተዘርፈውብኛል። 835 የአሜሪካን ዶላር ፓስፖርት ውስጥ ነበር። ፓስፖርቱን መታወቂያውንም የኔንም የቤተሰብን ጠቅልሎ ሲወስዱ ያንንም ወስደውብኛል። ስልክ ላይ መሰባበር አድርሰዋል። በአማራነቴ አንቋሸውኛል። ለተከበሩ አፈ ጉባኤ እንኳ የምክር ቤት አባል ነኝ፣ ያለመከሰስ መብት አለኝ፣ ደውዬ ላሳውቃቸው በሚል እንኳን እሱ ማንም አያድንህም እያሉ ደብድበው አሰቃይተውኛል። የሞባይል pattern ካልከፈት ተብዬ ሽጉጥ አውጥተው በጨለማ አስገብተው pattern ኡን ክፈት እያሉ እጄን ቅጥቅጥ አድርገው ደብድበውኛል። Pattern ካልከፈትክ ተብዬ እንገልሃለን ተብያለሁ። በዚህ የተነሳ ሞባይሉም ላይ Note 20 ነው ጉዳት ደርሶበታል። እኒህን የመሳሰሉ ጉዳዮች አሉ። በአጠቃላይ የተከበረው ችሎት እኒህንና የመሳሰሉ በግልም በተናጠልም በጋራም የደረሱብን የሰብአዊ መብቶች እያደመጠን ስለሆነ እናመሰግናለን። አንድ ነገር ግን ማስረዳት እፈልጋለሁ። እኛ ለ8 ወራት ብዙ ስቃይን አስተናግደናል። ይህ ስቃያችን አሁንም ገና ውስጣችን ላይ አለ። ጠባሳውም አሁንም የቀጠለ trauma ው አሁንም ድረስ አለ፣ አልወጣንም። ሲሆን ሲሆን የስነ ልቦና ድጋፍ ያስፈልጋል። ሲሆን ሲሆን የሃይማኖት አባቶች መጥተው እንዲደግፉን፣ እንዲፈቀድልን፣ በቂ ትብብር እንዲደረግልን፣ ችሎቱ እንዲያዝዝልን፣ እንዲተባበረን እንፈልጋለን። እኛ 8 ወር ተሰቃይተን በዚህ trauma ውስጥ አልፈን መቃብር ላይ እንድንጸዳዳ ተደርገን በመቃብር ላይ ቁጭ ብለን ካሁን ካሁን መቱን እያልን ቃታ ከፍተው ሲያስፈራሩ ሲዝቱብን በዛ ሁሉ ሰቆቃ ውስጥ መጥተን እዚህ ብሶታችንን በወረቀት ብናቀርበው ስሜታችንን feeling ኣችንን አይገልጽልን። Trauma ውስጥ ነን። ይህንንም መረዳት አለበት የተከበረው። እኔ እንደ ጤና ባለሙያ ነው የማወራው። Trauma ውስጥ ነን እና ይህንን ተረድቶ ቢያንስ በመናገራችን ብቻ ትንሽ እፎይታ ልናገኝ እንደምንችል፣ ቢያንስ ሌላ ነገር እንኳን ማድረግ ባይችል ሊያዳምጠን የሚችል ችሎት አለ ብለን ያው እንደ ችሎት ምናወራው አክብረን ህጋዊ ችሎት ስለሆነ፣ በህገ መንግስታዊ ስልጣን የተሰጠው ችሎት ስለሆነ ሌላ ነገር ማድረግ እንኳን ባይችል የመደመጥ መብታችንን አይነፍገንም በሚል እምነት ስለሆነ በትዕግስት ሁላችንን እንዲያደምጠን ደግሜ እጠይቃለሁ። ለተሰጠኝ ዕድል እጅግ በጣም አመሰግናለሁ።